በኦሮሚያ ክልል የተለያዩ ከተሞች ከትናንት ጀምሮ የተስተጓጎለው የንግድና ትራንስፖርት አገልግሎት ዛሬም መቀጠሉን መረጃዎች አመላክታሉ። እስካሁን በደረሰን መረጃም ከለገጣፎ ሪፖርተራችን ደረጀ ግዛውን እንደዚሁም የጅማና የጭሮ ከተማ ማኞችን ደግሞ ኢቢሲ በስልክ አነጋግሯል። ቀጥሎ ይቀርባል።
እኔ ያለሁት ለገጣፎ ለገዳዲ ከተማ ነኝ። በዚህ ከተማ ትላንትና ቀኑ ሙሉ ሰላማዊ እንቅስቃሴዎች ነበሩ። ትላንትና ማታ 2 ሰዓት ገደማ ግን መንገዶች የመዝጋት ሁኔታዎች ታይተዋል። ይሁንና ፖሊሶች መንገዶቹን አጽድተው መኪኖችን አሳልፈው ነበር። ዛሬ ጠዋት ከ2 ሰዓት ተኩል ገደማ ጀምሮ መንገዶች ተዘጋግተዋል። ሰላማዊ እንቅስቃሴዎች ሙሉ ለሙሉ ቆመዋል። ባንኮች፣ ሱቆች፣ ሆቴሎች ተዘግተዋል። ከበርካታ አካባቢዎች ነው ከዚህ ከገዋሳ፣ ከለገዳዲ ወጣቶች በተለይ ከገጠር አካባቢዎች ከተማ አርሶ አደሮች አካባቢ ዙሪያ እንደመመስረቷ ከዛ አካባቢ በርካታ ወጣቶች ናቸው ወጥተው ወደ ከተማዋ የገቡት። እነዚህ ወጣቶች የሚያሰሙት የፖለቲካ እስረኞች ይፈቱልን፣ የኢህአዴግ ያስቀመጣቸው የወሰናቸው ውሳኔዎች ይፈጸሙልን፣ በቶሎ ተግባራዊ ይደረጉ የሚል መፈክሮችን አሰምተዋል። ከዚህ በተጨማሪም መግቢያውና በመውጫው ላይ ጎማዎች ሲቃጠሉም ነበረ። አሁን ወጣቶቹ ይህንን ከተማዋ መሀል መፈክር ካሰሙ በኋላ ወደ እየመጡበት እየተመለሱ ነው። አሁን 5 ሰዓት ላይ ነው። በዚህ ሰዓት ላይ እንግዲህ ወጣቶቹ ሁሉም ጥያቄያቸውን አቅርበው ወደ መጡበት እየተመለሱ ነው። በንብረት ላይም በሕይወት ላይም ምንም አይነት ጉዳት አልደረሰም። የትራንስፖርት እንቅስቃሴ የለም። ሰው በእግር በሰላማዊ መንገድ ነው የሚንቀሳቀሰው። ለገጣፎ እንግዲህ ይሄንን ነው የምትመስለው።
ጅማ ከተማ ከትላንትና ጀምሮ ያው በረብሻ ነው ያመሸችው። ከፍተኛ የሆነ ተቃውሞ ነው የሚሰማው። በጣም በ group ተከፋፍሎ መላ ከተማዋን ማለት ይቻላል የቀረ ቦታ የለም እና የተቃውሞ ድምጽ እያሰሙ አጋጣሚ ወደዚህ ወደ ዋናው ከተማ ፖሊስ ጣቢያ አካባቢ፣ ወደ ዋናው ከተማ ከአዲስ አበባ መግቢያ፣ ከሚዛን መግቢያ፣ ሌሎች መግቢያዎች በሙሉ ተዘግተዋል። መኪና አይገባም አይወጣም። ልጆች እንኳን ለማውጣት በጣም ተጨንቀን እንደነበር ነው። ትላንትና በጣም ከባድ ቀን ነበር። ግን ያው የህብረተሰቡ ንብረት እየተነካ ያለበት ሁኔታ የለም እስካሁን። ግን አንዳንድ አደባባዮች እየነደዱ ነው ትላንትና የዋሉት። አደባባዮች ላይ በር ከፍተው የሚገኙ ሰዎች ላይ እርምጃ ይወሰዳል። ሆቴላቸውን፣ ሱቆቻቸውን የሚከፍቱ ሰዎች አይኖሩም። ሁላችንም ዘግተን ያለ ነው።
ከትናንትና ጀምሮ ዝግ እንደሆነ ምንም አይነት እንቅስቃሴ የለም። እንዳለ የንግድ ማዕከሎች ተዘግተዋል። ትራንስፖርት የሚባል ነገር የለም። ባጃጅ በአብዛኛው በእግሩ እየተጓዘ ያለው፣ ባንክ ቤት ሁሉ ተዘግቷል። ምንም አይነት ንግድ እንቅስቃሴ የለም። ይኸው ነው ያለው አሰበ ተፈሪ ውስጥ። ከዚህ ውጪ መከላከያዎች አሉ፣ የክልሉ ፖሊስ አለ። ፖሊሶች እንደዚሁ እንቅስቃሴ ያደርጋሉ። ሌላ ምንም እንትን የለውም።